السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾች፣ ወዳጆች፣ አድናቂዎች እንዴት ናችሁ? ደህና ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። እምዬ ሀገራችንን ሰላም አማን ያርግልን፣ ሰላማን ያሰማን። የሞተውን ነፍስ ማር እንላለን። ያለውን ደግሞ በሀያት፣ በእድሜ፣ በጤና፣ በአፍያ ሀይቀው አድርጎ ያኑረን ሁላችንንም ማለት ነው። በስደት የምንንከራተተው በሰላም ለሀገራችን አብቅቶን ከቤተሰቦቻችን ተገናኝተን ቤተሰቦቻችንን አይተን በለፋንበት፣ በደከምንበት፣ በወጣንበት፣ በወረድንበት፣ በልተን ጠጥተን ተኝተንበት እፍ ብለን ያ ረቢ እኔንም ያኔ አሳረፍከኝ ብለን ተደስተን ደግሞ ጥሩ ህይወት፣ ጥሩ ኑሮ፣ ጥሩ በጎ ስራ ደግሞ ምንሰራ ያድርገን ያ ረቢ አሚን። ብዙ ጊዜ የመዳም ቅመም ለፍታ ደክማ፣ በራሴ ያየሁት ማለት ነው፣ በራሴ ዘመድ ያየሁት፣ ደፍታ ደክማ፣ ለፍታ ደክማ ሰርታ ያልፍልኛል፣ አለፈልኛል፣ አልሐምዱሊላህ በቃ አሁን ቁጭ ብዬ እበላለሁ፣ ቁጭ ብዬም እንዲሆናለሁ ብላ አስባ ሀገር ስትገባ ሞት ይገጥማታል። ለምን እንደሆነ እንጃ። የሰው አይን ይሁን ምን ይሁን የአየር ግጭት ይሁን አይታወቅም። እና አብዛኛው ጊዜ የመዳም ቅመም ቤቷን ሰርታ አሳምራ የቤቷን እቃ አሟልታ የተለያዩ ነገሮችን አሳክታ ገብታ አብዛኛው ሞት ነው የሚያጋጥመው። ለምን እንደሆነ እንጃ። በቃ ስለደከምን ይሁን እኔ እንጃ። እኔ ራሱ በጣም ፈራለሁ። አላህ ብቻ በሰላም ለሀገራችን አስገብቶን ሀገራችን ላይ በሰላም ያኑረን እንጂ ሁላችሁም ዱዓ ጸሎት አድርጉ። ለፍተን ደግሞ ሀገራችን ገብተን ደስተኛ ሆነን ደግሞ የምንኖርበት እድሜ አላህ ይስጠን፣ እሱ ይወፍቀን። ሁሉም ደግሞ በሱ እጅ ነው ያለው፣ በእኛ እጅ አይደለም። ምሕረቱን ይላክልን። አሁን እዚህ እያወራሁ ራሱ ድክም ይለኛል። ድክም ይሄ ምንድን ነው? የስራ ብዛት ነው የሰውን ልጅ የሚደክመው ማለት ነው። እና እንግዲህ ይፈርጀን፣ በሰላም ለሀገራችን ያስገባን፣ በቃችሁ ይበለን። በቃ እኛ እኮ ነው ማይብቃቃልን እንጂ ያለው ነገር ልብቃቃ ይችላል። እኛ ነን በቃ የድሮውን አይተን የአሁንንና የድሮውን ስናይ በቃ እንዴት ሆነን እንደዛ አድርገን እንዴት ለዛ አይበቃም ለዛ አይበቃም እያልን ጊዜያችንንም ህይወታችንንም ስደት ላይ እናደርገውና ስደት ላይ እንጨርሰውና ሀገር ስንገባ ደግሞ እንደክማለን። ብዙ ነገር አለ። በዛ እንትን እንላለን። አበዛሁባችሁ። የመጣሁበት አላማ ሌላ ነው። እኔ በቃ ማወራው ሌላ ነው። ለምን ይሄ በመሲ የተነሳ እኔ የማወራችሁ ማለት ነው። እና ለማንኛውም የመጣሁበት ስለ ተውፊቅ ነው። ስለ ተውፊቅ አይቼዋለሁ። ማሪናታ ጋር ሄዶ ማለት ነው። እና ሄዶም በቃ ቡና አፍልታ ምን ብላ ምን ብላ ስትቀበለው አይቼዋለሁ። ቪዲዮን አይቼዋለሁ። ከዚህም በፊት ተፈቃቅደን ነው ለስራ ፍቃድ አለን፣ ተስማምተን ነው ተፈቃቅደን ፍቃድ አለን ብለዋል። እንግዲህ ልጁም የእሱን ሊሆን ይችላል፣ አይታወቅም። አገባች ይባል እንጂ ልጁም የእሱን ሊሆን ይችላል። የሰው ልጅ ያለ ምክንያት የእሷን ስም በእጁ ላይ አይጽፍም። ሲጀመር ሙስሊም ላይ ሐራም ነው፣ ነውር ነው። እንዴ እኛ እንኳን እጃችን ላይ ሊጻፍ ይቅርና ማለት ነው እዚህ ጋር አፍንጫ መወጋት ሐራም ነው ይባላል። ይሄን ፈርድ አድርጎብናል። ግን ጌጥ ነው ብለን አፍንጫችን ላይ መወጋቱ ራሱ አሁን እዚህ እኔም ተወግቼ ነበረ አለ፣ ግን አልጠቀመውም እንጂ እና ይሄ ራሱ ሐራም ነው። እኛ ዝም ብለን አጉል ቅንጦት ነው ብለን እንሰራለን እንጂ አላህ የጠላውን ነገር ጠልተን አላህ የወደደውን ነገር መውደድ አለብን። ይሄ ልጅ፣ እቺ ልጅ፣ እሱ ባለትዳር ነው። እሷ እንደምትል፣ ሶፊ እንደምትል፣ ሶፊ በጣም የዋህ ሴት ናት፣ ምስኪን ታምናለች። ሴቶች ስንባል እኛ ምስኪኖች ነን፣ የዋሆች ነን። እና የኔ ቢጤ ናት፣ ታምናለች። አሁን እሱ የሄደው ስራ እንዲሰራ ፈቅጄለት ነው ያለችው። እና እውነትም ይሄ ጽሁፍ በእጁ የጻፈ ከሆነ አንገናኝም ነው፣ አያየኝም፣ እኔም አልኖርም ነው። ሲጀመር ሲጀመር ባለትዳር ሰው የሰውን ሚስት ስም በእጁ ላይ ማጻፍ ማለት ምን ማለት ነው? ይሄ እኮ ብልግና ነው። ይሄ እኮ የሚስቱ ንቀት ነው። ሚስቱን ቢያከብራት፣ ሶፊን ቢያከብራት ኖሮ የእሷን ስም አምጥቶ በእጁ ላይ አይጽፍም ነበረ። ለዚች አዱንያ ብላችሁ፣ ለዚች በአንድ ደቂቃ ጸጥ ለምትል ብላችሁ የማታደርጉት ጥረት የለም፣ የማታደርጉት ጥረት የለም። ሐራሙን ሐላሉን መለየት አትችሉም። እኛ ማለት ነው፣ እኛ ሴቶች ስደት ከመጣን ወዲህ ብዙ ነገሮችን ተምረናል። ሐራም ሐላሉን ለይተናል። ብዙ ነገሮች፣ ብዙ ነገር ተምረናል። ብዙ ነገሮች ማለት ነው። አሁን ይሄ ተውፊቅ ስደት አልነበረም? ሐራም የሐላል የሆነ ነገር አልተማረም ነው፣ አላወቅም ነው። ይሄ ነገር ሐራም መሆኑን አላወቅም ነው በእጁ ላይ የሚጽፈው። ምን አይነት ደደብ ነው? ምን አይነት ለሚስቱ ያለው ንቀት ነው? ይሄ እኮ ንቀት ነው። ለሚስቱ ፍቅር ቢኖረው የእሷን ስም አምጥቶ በእጁ ላይ አይጽፍም። እኔ እንጃ፣ በቃ ለብር ብሎ የማያደርገው ጥረት የለም። ለምን ታዲያ እዚህ ጉሮሮክ ላይ አልጻፍክም? እዚህ ደረትክ ላይ ለምን ቀራ? ለምን በሁሉም ሰውነትክ ላይ ለምን አልጻፍክም? አንተ ዶማ ማለት ነው። ተምረክ እንዳልተማርክ፣ ዲኒን አውቅክ እንዳላወክ፣ በቃ ሁሉን ነገር አውቅክ የሙስሊም ልጅ ሆነክ እንደ ካፍር፣ እንደ ካፊሮች፣ በካፊር ራሱ እኮ ማለት አሁን በክርስቲያን ራሱ እኮ አይፈቀድም። በክርስቲያኖችም ሆነ በእስላም አይፈቀድም። ግን እኛ በድፍረት የማናደርገው ጥረት የለም፣ የማናደርገው ነገር የለም። ይሄ ስህተት ነው። እውነቴን ነው የምላችሁ። ዛሬ አዱንያ ላይ ምንም ሊመስለን ይችላል። ነገ አኬራ ላይ ደግሞ ይጠይቀናል። ሁሉንም ነገር አንድ ባንድ ይጠይቀናል። አንድ ባንድ። እኛ እኮ አይጠይቀንም። በቃ አዱንያ ላይ በቃ የአኬራውን ማን አየ፣ ሄዳችሁ አይታችኋል ምናምን ይባላል። ግን ዋና አኬራችንን ብንሰራ፣ ለአኬራችን ስንቅ ብንይዝ፣ ለአኬራችን ኸይር ነገር ብንሰራ፣ ለአኬራችን ጥሩ ነገር ብንሰራ በጣም መልካም ነው። አዱንያን እኮ እናልፋታለን። ስቀን ተደስተን በልተን ጠግበን ሳንጠግብም እናድራለን፣ እንኖራለን። ቀዳ ወልቀደር እስከሚመጣልን ማለት ነው። ግን አኬራችንን ለምን አናሳምርም? ለብር ብለን ደግሞ የማይደረገውን ነገር ለምን እናደርጋለን? አንድ ሰው አደረገ ብለን ደግሞ ያም ሰው ሄዶ ማድረጉ ማለት ምን ማለት ነው? ጥሩ አይደለም። አሁን ለምሳሌ እቺ ልጅ አደርግልኝ አላለችው፣ ስምክን ጻፍልኝ ያስጻፍልኝ በእጅህ አላለችውም። በዛችም አይፈረድበትም፣ በክርስቲያኑ በማሬነ ማለት ነው፣ አይፈረድባትም። እሷ ጻፍ ስሜን ብለዋለች አላለችው። በቃ አጉል ሊወደድ ነው፣ አጉል ሊወደድ። አውዝ ቢላ፣ አላህ ልቦና ይስጣችሁ ለወንዶች። የሴት ልጅን ልብ አትስበሩ። የሴት ልጅ ልብ ሰበራችሁ ማለት አላህ ደግሞ ለእናንተ እጥፍ በድርብ አድርጎ መልሱን ይመልስላችኋል። ወላሂ እኔ በራሴ ስላየሁት ነው። ሴት ልጅ ታጋስ መሆን አለባት። ደግሞ ታጋሽም ናት፣ ሰብረኝም ናት። ሁሉም ነገር ሴት ጋ ነው ያለው። ትዕግስቱ፣ ሁሉም ነገር ሴት ጋ ነው ያለው። ወንዶች ቀፎ ናቸው፣ ቀፎ። አሁን እሱ እሷን የጎዳ ነው የመሰለው። አልጎዳካትም። ምሳሌ ላግባ ብትል ከአንተ የበለጠ ጀግና ታገባለች። በእውቀትም በዲንም በመልክም ደረጃ አልፈልግክ ብትልክ ራሱ ማለት ነው። እና ጥሩ ነው ብዬ አልገምትም። ይሄን ነገር አልደግፈው። ምስቱ እያለች የሚስቱ ንቀት ነው እንጂ ሄዶ የዘችን የሰው ልጅ እኮ ስራ ተገናኝቶ ይሰራል። ስራ ሊሰራ ይችላል። እንደፈለጉም እኮ ተጨማልቆ ይሆናሉ። ምን ይታወቅ? ይህም እንዲህ በእጁ ያስጻፈው መጨማለቅም አይቀርም እኮ። ግን የውመል ቂያማ ትጠየቃለህ። ይሄ ተውፊቅ ተብዬው ማለት ነው። እንደው ለአንተ የሰጠው ጭንቅላት እንጃ። ይሄ ትክክል ነው ብዬ አልገምትም። እስቲ ሴቶች ፍረዱ። ተገቢ ነው። የእሷን ስም በእጁ መጻፍ ነበረበት። ዞሮ ዞሮ ሶፊዬ አብሽሪ፣ ለኸይር ነው። ሁሉም ነገር ለኸይር ነው። አንቺ ጋር ሰብር አለ፣ ትዕግስት አለ፣ እውቀት አለ፣ ህሊና አለ። ነገ የበለጠ ቦታ ትደርሻለሽ።
ነገ ያሰብሽበት ቦታ ትደርሻለሽ። አብሽሪ፣ ምንም ነገር ሊሰማሽ አይችልም። ያችም ደግሞ የሰውን ባል ወስዳ በለነገሩ በእኔ በእሷ አልፈርድባትም። ያጀማ እኔ በእሷ አልፈርድባትም። ኧረ እሷ አስጽፍልኝ አላለችው። እኔ እሷ አስጽፍልኝ አላለችው። እኔ የገረመኝ ሄዶ አልጋዋ ላይ እንዲ ዘርጋ ያለ ቀን ነው የገረመኝ ማለት ነው። ሀራም ነው ደግሞ የባልና ሚስት አልጋ ላይ ሄዶ ሌላ ወንድ ሌላ ሴት መቀመጥ ሀራም ነው። በየትኛውም ብሔር ብሔረሰብ ሀራም ነው። በባልና ሚስት አልጋ ሄዶ መቀመጥ በልጅ አሳቦ። ታዲያ ሰጣችክ እንዲ አልሰጣችክም? እኪድ ይሄ ሁሉ ያደረግ ሳትሰጥክ አልቀራች። ነገ ደግሞ የውመል ቂያማ ትጠየቃለህ። ትለበለባለህ፣ በእሳት ትለበለባለህ፣ የእጅክን ታገኛለህ። ዛሬ አዱንያ ላይ ዶላር በላለሁ ብለካል፣ ብር ዶላር በላለሁ ብለካል አይደለ? ነገ ደግሞ የውመል ቂያማ ትበላለህ። ቀላል እኮ ነው። በዚች ቅስፈት ላይ ሞት መጥቶ ሊወስድክ ይችላል። በዚች እጅክን ባስጸፍክባት ቅስፈት ላይ ሞት መጥቶ ተነስ ሊልክ ይችላል። በዚች ሰዓት እስኪ ምን ትላለህ? ምን ትላለህ? ደነዝ ወይንም አስመርምረው የጭንቅላትህን ዲንዲንዲንዲ በቢሎን አስፈታው በቢሎን። እውነቴን ነው የምልህ። ዶማ እንደው ለእኔ ለሴት ልጅ ይሰጣል ብለህ እናንተ ለምን አይሰጣችሁም እኮ ነው የሚለው። በቃ አይምሯችሁ የሆነ ቀን መዛ መግማማት መግማት መግማማት ብላለች እማማ ዝናሽ ማለት ነው። አትግማሙ ወንዶች፣ በቃ ምስታችሁን አክብሩ። ለሚስቶቻችሁ ፍቅር ኑሯችሁ። ሴት ልጅ ስትከበር ፍቅር ስትሰጣት ፍቅር ትሰጥካለች። ፍቅር ሳትሰጣት ግን ውስጧ እየደፈረሰ ይመጣል። ውስጧ እያስጠላት ይመጣል። ህይወት እያስጠላት ይመጣል። ጥሩ አይደለም። እና ይሄ ይመስላል ቪዲዮ እንዳላበዛባችሁ፣ ድሮም ድሮ ናችሁ ቪዲዮ አታዩ፣ ግን እኔ ስላስጠላኝ ነው ቪዲዮ ሊሰራ የተገደድኩት። እና ሶፊዬ አብሽሬ፣ ያው የኔን ታይዋለች ብዬ አልገምትም። እንደ አስተያየት አብሽሬ ኸይር ነው። ሁሉም ነገር ያልፋል። ነገ የሚጠየቅበት እሱ ነው እንጂ አንቺ አትጠየቅም። የውመል ቂያማ ማለት ነው። በሰራው ነገር ይጠየቃል እሱ፣ አንቺ አይደለም የምትጠየቀው። ቻው፣ ደህና ሁኑልኝ።